ድሮኗ ወለጋ አትገባም ወይ የሚል ነገር አየሁ እና ይህን ነገር እንዴት ታየዋለህ?
ወለጋ ችግር ወይም ደግሞ በኦነግ ሸኔ የሚፈጸመው የንጹሐን ስቃይ ከጠቅላይ ሚኒስትሩ የስንዴ መጎብኘት አለመጎብኘት ጋር የሚገናኝ አይመስለኝም። በእኔ እምነት ችግር ለመፍታት፣ የዚህን ሀገር ችግር ለመፍታት ድሮን irrelevant ነው፣ ምንም ጥቅም የለውም። አንድ ጠቅላይ ሚኒስትር በፈለገበት ጊዜ ሄዶ ስንዴም ገብስም መጎብኘት ይችላል ብዬ አምናለሁ፣ በእኔ እምነት ማለት ነው።
ሰላም ጤና ይስጥልን ውድ የሃርመኒ ዩቲዩብ ቻናል ተከታታዮቻችን፣ ዛሬ በወቅታዊ ጉዳዮች ወደ እናንተ መተናል። አብሮኝ የሚቆየው ባልደረባዬ ጋዜጠኛ ምስክር ነው። የብዙ ዓመት ጋዜጠኛ ነው፣ የምናውቀው ነው። ዛሬ ከእሱ ጋር በወቅታዊ ጉዳዮች አጭር ውይይት እናደርጋለን። ወቅታዊ ጉዳዮች ምንድን ናቸው ስንል ከመንግስት ምስረታ በኋላ እየተካሄዱ ያሉ ነገሮች፣ እንደዚሁም በወለጋ በኩል እየተካሄዱ ያሉ ጥቃቶች፣ እንደዚሁም የአሜሪካ መግለጫና ሌሎችንም ዳሰሳዎች ወደ እናንተ እናቀርባለን። ሰላም ነው፣ እንዴት ነው? እንግዲህ መስከረም 24 መንግስት ተመስርቷል። እንዴት አየው? ከመንግስት ምስረታ በኋላ ያሉት ነገሮችን አንተ በዚች አጭር ጊዜ ውስጥ ከተመሰረተ 15 ቀን ወይ 10 ቀን ቢሆን ነው እና በዚች 10 ቀን ውስጥ በጣም ብዙ ውጣ ውረዶችን እያየን በተለያዩ ቦታዎች ማለት ነው እና ምን እየታዘብክ ነው አንተ?
አሁን ምንድነው መሰለህ፣ መንግስት ምስረታ ተካሂዷል። የመንግስት ምስረታ ከተካሄደ አጭር ጊዜ ነው። በእርግጥ ሳምንት እንኳን በትክክል አልሞላውም፣ 10 ቀን አካባቢ ቢሆነው ነው። ግን መነሻዎቹን ለማየት ያህል ነው። ያው ዛሬ እኔ እናንተ የተገናኘ ነው ያህል ምልክቶቹ ምንድን ናቸው? እንደዚህ ከመንግስት ምስረታ በኋላ እየታዩ ያሉ ምልክቶች በውስጥም በውጭም ያሉትን ለማየት ነው የምሞክረው ማለት ነው። በመጀመሪያ ደረጃ መንግስት ተመስርቷል፣ ምንም ክርክር የለውም። ነገር ግን መንግስት ከተመሰረተ በኋላ ብዙ ፈተናዎች ሊመጡ እንደሚችሉ፣ ብዙ ችግሮች ሊመጡ እንደሚችሉ በተጠና መንገድ ይህንን በግልጽ ማስቀመጥ መነጋገር ያለብን ይመስለኛል። እነዚህ ፈተናዎች እኔ የማያቸው፣ አሁን ያሉትን ፈተናዎች የማያቸው እኔ በውስጥም በውጭም የሚሉት ናቸው፣ ምልክቶች ናቸው። የመጀመሪያው በእኔ እምነት የኦነግ ሸኔ ያደርሰዋል የሚባለው ጥቃት በወለጋ አካባቢ ያለው ማለት ነው። ሁለተኛው በዩናይትድ ስቴትስ ወይም በውጭ መንግስት በኩል የተሰጠው መግለጫ ነው። ሶስተኛው ደግሞ የኪራይ ሰብሳቢነት ችግር ወይም ምልክቶች ናቸው ብዬ በእኔ እምነት፣ በእኔ opinion ማለት ነው። እነኝህን ሶስት ነገሮችን ማየት ፈልጋለሁ፣ ምልክት ናቸው ብዬ ነው። አንደኛ በኦነግ ሸኔ የሚደረጉ ጥቃቶች ሁልጊዜ የሚደረጉ ናቸው፣ already የተለመዱ ናቸው፣ ችግር የለውም። ባለፈው ዓመትም አሁንም የምናየው ከዛም በፊት በነበሩት ጊዜያት ውስጥ እንግዲህ ለማጣራት በጣም አስቸጋሪ በሆነ ሁኔታ፣ somebody ን blame ለማድረግ በጣም አስቸጋሪ በሆነበት ሁኔታ፣ መቋጫ ያለው በማይመስልበት ደረጃ እንግዲህ በጣም ከፍተኛ የሆኑ ጥቃቶች በመድረግ ላይ ናቸው የሚገኙት። እነዚህ መቀጠላቸው አንዱ ምልክት ነው። አሁን እንመጣበታለን ብዬ ስላሰብኩ ነው። ትናንትና እና ከትናንትና የነበሩ ጥቃቶች በወለጋ ማለት ነው። ሁለተኛው በውጪ በኩል የሚደረገው፣ በእነ አሜሪካ የሚደረገው ጫናና የአካሄድ ለውጥ እናመጣለን ብለው ያሰቡት ማለት ነው። ወይም ደግሞ በይፋ የሰጡበት መግለጫ ያለበትን አንተም ካየው መግለጫው ማለት ነው። ሶስተኛ ደግሞ የኪራይ ሰብሳቢነት። እነዚህ ሶስቱ ለአዲስ ለተመሰረተው መንግስት እንደ አንድ አደጋ ወይም challenge ሲፎከርም እንደነበረው፣ ከመመስረቱ በፊትም ይመጣል ተብሎ ይጠበቅ እንደነበረው እነዚህ ሶስቱ አንድ ምልክት ናቸው ብዬ ነው በእኔ በኩል የምወስዳቸው ማለት ነው።
በጣም ጥሩ። እንግዲህ እነዚህን ምልክቶች በሰፊው አብራርተህልናል። እነዚህ ምልክቶች ደግሞ አንድ በአንድ የምናያቸው ይሆናል። እኔ ዛሬ ስነሳለ ወይም ደግሞ በአንድ ጉዳይ ሳነሳለ በወለጋ እየተካሄደው ብሔርን ለይቶ የማጥቃት ዘመቻው ዛሬ ብቻ ሳይሆን፣ ከመንግስት ምስረታውን ብቻ ሳይሆን ቀደም ብሎም እየተካሄደ የነበረ ነው። እንደውም ወይዘሮ መዓዛ አሸናፊ የፌዴራል ጠቅላይ አቃቢ ሕጓ፣ የጠቅላይ ፍርድ ቤት ፕሬዚዳንቷ ኦነግን በዓለም አቀፍ ፍርድ ቤት ለመጠየቅ መግለጫ አውጥተው ነበር። እንደውም እና ይሄ ነገር እስከ መቼ ነው የሚቀጥለው መግለጫ ማውጣቱ? ከዛ ተያይዞ ደግሞ ወለጋ ላይ ሰዎች በብሔራቸው እየሞቱ እያለ ጠቅላይ ሚኒስትሩ በአርሲ ሄደው የስንዴ ማሳ ጎብኝተዋል። ይህ ከምን ጋር ይገናኛል? የሰውን attention ለመሳብ ነው ወይስ ደግሞ ያኛውን ነገር ረስቶ ስንዴው ላይ እንዲያተኩር ነው ወይስ እንዴት ነው? እንዴት ትመለከተዋል?
በማህበራዊ መገናኛ ብዙኃን ከትላንትናና ከትላንትና በስቲያ ጀምሮ በነበሩት እንትኖች ውስጥ የዚህ የስንዴ መጎብኘት፣ የጠቅላይ ሚኒስትሩ ስንዴ መጎብኘት በነበረው የወለጋ ጥቃት ተመሳሳይ ቀን ስለነበረ ብዙ ሲራገብ ነበረ። ሰው ብዙ ያው ሲያወራ የነበረበት ሁኔታ ነው ያለው። በእኔ እምነት ግን የወለጋ ችግር ወይም ደግሞ በኦነግ ሸኔ የሚፈጸመው የንጹሐን ስቃይ ከጠቅላይ ሚኒስትሩ የስንዴ መጎብኘት አለመጎብኘት ጋር የሚገናኝ አይመስለኝም። በእኔ እምነት አንድ ጠቅላይ ሚኒስትር በፈለገበት ጊዜ ሄዶ ስንዴም ገብስም መጎብኘት ይችላል ብዬ አምናለሁ፣ በእኔ እምነት ማለት ነው። ችግሩ የሚፈታው ጠቅላይ ሚኒስትሩ ስለተናገረ ስላልተናገሩ፣ address ስላደረጉ ስላላደረጉ አይደለም። ወይም ሄደው ስንዴ ስለጎበኙ ስላልጎበኙ አይደለም። አንድ ካሜራ ጠርተህ መግለጫ መስጠት ቀላል ነው፣ ወይም አዝኛለሁ ማለት ቀላል ነው። እንደ ጠቅላይ ሚኒስትር በተፈጸመው የተለመደው እንደዚህ
መግለጫ በመስጠት ግን የሚፈታ ይመስላል?
አልጨረስኩም፣ ግን ጥሩ ቀላል ነው፣ ቀላል ነው ስልህ ያ ከሆነ መፍትሄው ልል ፈልጌ ነው። የጠቅላይ ሚኒስትሩ address ማድረግ ከሆነ አንድ ካሜራ አምጥተህ address አድርገህ ችግሩን ፈተነዋል ማለት ይቻላል። ወይም ደግሞ አዝኛለሁ ማለትም ቀላል ከሆነ የ30 ደቂቃ ስራም አይሞላም። በዛን ወቅትም ስንዴ የጎበኙበት በተባለበትም ጊዜ ነገሩን በመንግስት ደረጃ ማራገብም ይቻላል። ያ ግን መፍትሄ አያመጣም። ላለፉት በርካታ ዓመታት እንዳየነው በሀገሪቱ ያሉት መጠነ ሰፊ የሆኑ የጸጥታ መደፍረሶች፣ የህግ የበላይነት አለመረጋገጥ፣ አለመቻል፣ የመንግስት መዳከም፣ የጸጥታ ኃይሉ ማለት ነው። ያው የጸጥታ ኃይሉ መዋቅር ሲዳከም ነው የህግ የበላይነት መረጋገጥ የማይቻልበት ማለት ነው። የእነኚህ አጠቃላይ ድምር ውጤቶች ዛሬ ላለበት ሁኔታ ላይ አድርሶናል። አሁን መንግስት ተመስርቷል። ጠቅላይ ሚኒስትሩም ሲናገሩት እንደነበረው ከዚህ በኋላ እንግዲህ ምንም አይነት ጊዜም የለንም፣ ከዚህ በኋላ አንቀልድም ብለዋል። ከዚህ በኋላ ሙሉ ስልጣን ይዘዋል። በህዝብ ተመራጭ መሆናቸውን አረጋግጠዋል። ስለዚህ action ነው የሚያስፈልገው ማለት ነው። የወለጋን ጉዳይ ለመፍታት ከጠቅላይ ሚኒስትሩ ጋር መነጋገር አለመነጋገር ወይ ደግሞ የእሳቸው መልእክት ማስተላለፍ አለማስተላለፍ ሳይሆን ትልቅ መዋቅራዊ action ነው የሚፈልገው። በእኔ እምነት መዋቅራዊ ለውጥ፣ መዋቅራዊ እርምጃዎች፣ መዋቅራዊ ማሻሻያዎች ችግሩን ከስር መሰረቱ ለመፍታት እዛ ያለው ችግሮች ምንድን ናቸው? በትክክልስ ምንድን ነው ችግሩ? አለ እስካሁን ድረስ ባለፉት ዓመታትም ሊፈታ አልቻለም። ለወደፊትም ይፈታል ብሎ ህዝቡ በትክክል አያምንም፣ ወይም እምነቱ እየተሸረሸረ ነው። ዓለም አቀፍ ማህበረሰቡም በዚህ ደረጃ ያለው አመለካከት እየተዛባ እየመጣበት ያለበት ሁኔታ ነው። መንግስት የት ነው ያለው የሚባለው ማለት ነው። ስለዚህ በእኔ እምነት መጀመሪያ መደረግ ያለበት የጠቅላይ ሚኒስትሩ መግለጫ መስጠት ሳይሆን የመንግስት መዋቅራዊ ለውጥ በአካባቢው ላይ ያስፈልገዋል። አንደኛ ማለት ነው። መዋቅራዊ ለውጥ ለማብራራት ያህል ማን ናቸው ቦታዎች ውስጥ ያሉት? እዛ አካባቢ ያሉት የመንግስት ኃላፊዎች እነማን ናቸው? እዛ አካባቢ ያሉት የመንግስት እንደራሴ ነን የሚሉ፣ የህዝብ እንደራሴ ነን የሚሉ ሰዎች እነማን ናቸው? ከህብረተሰቡ ጋር ያላቸው ግንኙነት ምንድን ነው? ከራሳቸው ጥቃቱ ፈጻሚ የተባሉት አካላት እነማን ናቸው? በእርግጥ ከየት ነው የመጡት? ይህን ያህል እስኪፈነጩ ድረስ፣ ይህን ያህል በተደጋጋሚ ይህን ችግር እስከሚያደርሱ ድረስ ነገሮች ምቹ የሆነበት ሲመች ነው አይደል? ጥቃት የምትፈጽመው ከህግ በላይ የምትሆነው እኮ ሲመች ነው አይደል?
እንደውም እኮ በአደባባይ የሰልጣኞችን እስከ ማስመረቅ ድረስ ሁሉ ደርሷል።
እንደዚህ አይነት ቪዲዮዎች ይወጣሉ። በተለያዩ ማረጋገጥ አይቻልም ከገለልተኛ ወገን ቦታው የት እንደሆነ specified ማድረግ አይቻልም። ኢትዮጵያ ውስጥ ነው ብለን የምንወስድ ከሆነ ግን ሰዎቹ ኦነግ ሸኔ የሚባሉት organized በሆነ ደረጃ ለዚህ መንግስት threat መሆኑ ምንም ክርክር የለውም።
ተደራጅ
Organized በሆነ ደረጃ ለአካባቢው ህብረተሰብ ሰላም የመንሳት አቅም እንዳለው፣ ለመጪዎቹ በርካታ ዓመታትም በርካታ ጊዜያትም ሰላም የመንሳት አቅም እንዳለው በፕሮፓጋንዳውም ጥቃት በመፈጸምም even በደህንነትና በስለላ ጭምር በ military ጭምር መንግስትን ሊገዳደር እንደሚችል ወይም ደግሞ በአካባቢው ያለው ማህበረሰብ ችግር ውስጥ ሊከት እንደሚችል፣ ነገም የአካባቢው ማህበረሰብ ምንም አይነት ዋስትና እንደሌለው ጭምር ማሳያ ነው ማለት ነው። ይሄ ስታየው አንድ ምልክት ነው። መንግስት ተመስርቻለሁ ካለ በኋላ የመንግስት የመጀመሪያው ስራ ግብር መሰብሰብ አይደለም። የመጀመሪያው ስራ የመንግስት ስራ አስፋልት መገንባት አይደለም፣ ወይም ህንፃ መገንባት አይደለም። የኔና ያንተን ገብቶ መውጣት በሰላም እንዲረጋገጥ ማድረግ ስራው የመጀመሪያ ነው።
ደህንነት
ከዛ ነው ቀጥሎ ያሉት prioritize መደረግ ስላለበት ማለት ነው። ስለዚህ ይህንን ማድረግ አልችልም በአካባቢው። አሁን ጥያቄ ሊመጣበት ነው መንግስት ላይ ማለት ነው። ከዚህ በፊት በነበሩት በ rumors ም ደረጃ ባሉባልታም ደረጃ ይህ መንግስት በቂ እንትን የለውም፣ የመጣበትም ያው አቋራጭ በህጋዊ መንገድ የመጣ መንግስት ነው። ነገር ግን በህዝብ አመፅ መጨረሻ ላይ መሀል ላይ የመጣ ነው አይደለም፣ በምርጫ የመጣ አይደለም፣ በቀጥታ አልተመረጡም አይደለም።
በህዝብ አመፅ
አሁን በቀጥታ ተመርጧል። በቀጥታ ወደ ስልጣን ሄዷል። ስልጣን ሙሉ አለኝ ብሎ አስቧል። ስለዚህ በዚህ ደረጃ ጥያቄ ሊመጣበት ነው ማለት ነው። አሁን ትዕግስት የለም ማለት ነው። ከዚህ በፊት ይህንን compromise የምታደርጋቸው ነገሮች አሉ። አሁን ግን መንግስት እርምጃ ካልወሰደና ካላረጋገጠ ደህንነቱንም የዛሬውን ብቻም አይደለም ለቀጣይ ላሉት የቤት ስራዎች በተለይ በወለጋ አካባቢ ይሄ ኦነግ ሸኔ ተብሎ ከሚጠራው ቡድን ጋር ትክክለኛ የሆነ መጀመሪያ ምርመራ ያስፈልጋል። ይህን ድርጊት እየፈጸመ ያለው ማን ነው? መመርመር እኮ መታወቅ አለበት። ዝም ብለን ስለለጠፍን ኦነግ ሸኔ ነው ኦነግ እከሌ ነው ስላለን አይደለም። ዋናው ቁም ነገር ከዛስ ጀርባ ያሉት እነማን ናቸው? ትክክለኛ investigation፣ ምክንያቱም investigation ያስፈልጋል። የሚጠፋው የሰው ህይወት እስከሆነ ድረስ ትክክለኛ የሆነ ተገቢ የሆነ ምርመራ ያስፈልጋል። ከዛ ምርመራ ቀጥሎ ደግሞ እርምጃዎች መወሰድ አለባቸው በተከታታይ ማለት ነው። ይህን ደግሞ transparent ሆነ ለህዝብ ማሳወቅ አለብህ። ህዝብ በአንተ እምነት እንዲያሳድር የሚጠብቀኝ መንግስት አለ ብሎ ከጊዜ ወደ ጊዜ እምነቱን እያዳበረ እየጨመረ በአካባቢው ላይ ሊኖርበት የሚችልበትን atmosphere የመፍጠር የመጀመሪያው ስራ የመንግስት ነው ማለት ነው። ከዛ በኋላ ነው ቀጣይ ህብረተሰቡ ምናምን፣ ህብረተሰቡ ሊባል አይችልም። እዚህ ጋር ያልታጠቀ እናቶች ከታጠቀና ከተደራጀ አካል ጋር ምን ሊያደርጉ ይችላሉ? የህብረተሰቡ ስራም አይደለም for that matter፣ እሱ በኋላ ሊመጣ የሚችል ነው። እሱም ካስፈለገ ማለት ነው። በትክክል የመንግስት መዋቅር ስራ ነው። ስለዚህ መዋቅር ላይ ትኩረት መደረግ አለበት የሚለው ቢያዝ የተሻለ ይመስለኛል ለወደፊት ማለት ነው። ይሄ ነው እንግዲህ አንዱ በእኔ እምነት ለመንግስት ምስረታ አደጋ ከሆኑት ውስጥ ምልክት ከሚባሉት ሆን ተብሎ ኦነግ ሸኔ በአካባቢው ላይ በወለጋ ላይ ጥቃት ከፈጸመ ወራቶች አልፈዋል። የተወሰነ ጊዜ ባለፉት ጊዜ አካባቢና ይህንን እንደ አጋጣሚ ሳልሆን የምወስደው በእኔ እምነት ሆን ተብሎ መንግስት ተመስርቶ ጥቂት ቀናት እንኳን ሳይቆይ፣ ገና እንኳን በዓሉ እንኳን ሳያልቅ፣ አላለቀም በዓሉ ሳያልቅ አለው ለማለት ነው። Message እየተላለፈ ነው። መንግስት ቢመሰረትም እኛ ግን ማድረግ ያለብንም እርምጃ በፈለግነው መንገድ በህዝቡ ላይ ማድረግ እንችላለን ብሎ መንግስትንም እጅ ለመጠምዘዝ፣ ህብረተሰቡንም ለማደናገር፣ ፍርሃት ውስጥ panic ውስጥ ለመጨመር በዛ ደረጃ ሁሉ ተቀነባብሮ የተደረገ ስለሆነ ከመንግስት ምስረታው ማግስት በኋላ ያለው የአደጋ ምልክት ነው። ሊቀጥል ይችላል፣ ለነገ አናውቀውም። አሁን ያለው ሊያቆም ይችላል። ስለዚህ ለነገም ጭምር ታሳቢ በማድረግ አንድ ምልክት ነው ይሄ። ስለዚህ ይሄ ችግር address መደረግ አለበት። በምን? ቅድም በተናገርኩት መዋቅራዊ በሆኑ እርምጃዎች ማለት ነው።
በጣም ጥሩ መግለጫ ነው የሰጠኝ። ግን በዚህ ዙሪያ ላይ የመጨረሻ ጥያቄ ላንሳልና በሰሜን በኩል ጦርነት እንደተጀመረና እየተካሄደም እንዳለም አንድ ዓመት ነው የቀረው፣ 20 ቀን ምናምን የቀረው፣ ጥቅምት 24 ነበር የተጀመረው እና ከዛ በኋላ ጠቅላይ ሚኒስትሩ ስለ ጦር መሳሪያዎቻቸው በፓርላማ ላይ ተናግረው ነበር። በተለይ ደግሞ እየተጠቀሟት ስላለችው ድሮን፣ ስለ ድሮናቸው በጣም በብዙ ሁኔታ አንስተዋል እና በማህበራዊ ድረገጽ ላይ ምን ሲተላለፍ አየው፣ ድሮኗ ወለጋ አትገባም ወይ የሚል ነገር አየው እና ይህን ነገር እንዴት ታየዋለህ?
ድሮን
ሰሜን ላይ ትግራይ ላይ ብቻ ነው የሚሰራው?
በነገራችን ላይ እኔ የ military ሰው አይደለሁም፣ ግን ድሮን ምንድን ነው? አዲስ መሳሪያ ነው፣ ዘመናዊ መሳሪያ ነው። በዛም ላይ ውድ ነው ተብሎ ይገመታል። ድሮኖች የምጠቀምባቸው ቦታዎች አሉ፣ የማጠቀምባቸው ቦታዎች አሉ። ችግር ለመፍታት፣ የዚህን ሀገር ችግር ለመፍታት ድሮን irrelevant ነው፣ ምንም ጥቅም የለውም። የድሮን ጉዳይ አይደለም የዚህን ሀገር ችግር የሚፈታው በዋናነት ማለት ነው። በዋናነት የዚህን ሀገር 20 ድሮን 100 ድሮን ብደረድርም በድሮን ችግር ቢፈታ ኖሮ አሜሪካ ታሊባንን ያን ሁሉ ድሮን፣ እጅግ በጣም ዘመናዊ የሆኑ ድሮኖችን በማሰለፍ ለአመታት ማለት ነው ያለምንም ማመንታት ችግሩን ትፈታው ነበረ። በዋናነት የኦነግ ሸኔ ችግር የሚፈታው የድሮን ወይም የጦር መሳሪያ ጋጋታ ሳይሆን በመጀመሪያ ደረጃ ችግሩ ምንድን ነው የሚለው መጀመሪያ ማወቅ፣ ህብረተሰቡ ምንድን ነው የሚፈልገው፣ ራሳቸው ኦነግ ሸኔስ የተባሉት እነማን ናቸው፣ ከጀርባቸው ውስጥ ያሉት እነማን ናቸው፣ በመንግስት መዋቅር ደረጃ ያሉት ችግሮችስ ምንድን ናቸው፣ ለመፍታት በተለይ ብልጽግና የገዢው ፓርቲ ላይ ያሉት ሰዎች ምንነታቸው በትክክል መጀመሪያ መጣራት አለበት፣ መገምገም አለበት። ለህግ መጠየቅ ያለበት ለህግ መጠየቅ አለበት። እዚህ ጋር hesitate ማድረግ የለበትም መንግስት። ምክንያቱም ኳሱም ፈረሱም ሜዳውም ፈረሱም ስለተሰጠው ከዚህ በኋላ ወደ ኋላ የሚልበት አጋጣሚ ስለማይኖር በዚህ ደረጃ መዋቅራዊ በሆነ መቀየር ካለበት የሚቀየረውን፣ መታሰር ያለበት በህግ መጠየቅ ያለበት ካለም የሚጠየቅበትን፣ መገምገም ያለበትን የሚገመገምበትን መዋቅርና አቅጣጫ ነው መንግስት ማስቀመጥ ያለበት። ከዛ በኋላ ነው እንግዲህ ወደ military አንተ ወዳልከው ማለት ነው፣ ድሮንም በለው አየር ኃይልም በለው ታንክም በለው እንግዲህ ከዛ በኋላ የችግሩ ምንጭ ምን እንደሆነ ከታወቀ በኋላ ነው ወደ መፍትሄ የሚካሄደው ማለት ነው። በእኔ እምነት ግን የኦነግ ሸኔ ጉዳይ በጦር መሳሪያ ብቻ ወይም በ military action ብቻ ይፈታል የሚል እምነት የለኝም።
በጣም ጥሩ። ቀጣይ እስቲ ስለ ኪራይ ሰብሳቢነት እናወራለን። ስለ ኪራይ ሰብሳቢነት በመንግስት ምስረታ ወቅት ከተለያዩ የፓርላማ አባላት ጠቅላይ ሚኒስትሩ በተለይ ስለ ሙስና ማለት ነው እና ተጠይቀው ነበረ። ስለ ሙስና በጣም በግልጽ መንገድ እሳቸውም በጣም ሙስናን እንደሚጠየፉ፣ ሌብነትን ደግሞ ከዚህ በኋላ ማስቀረት እንዳለባቸው፣ እንደዚሁም አንዳንድ የፓርላማ አባላት ደግሞ ሾልከው የገቡ አሉ እስኪሉ ድረስ ተናግረዋል። እና እስቲ ስለ ኪራይ ሰብሳቢነት ደግሞ ትንሽ እናውራ።
የዚህ ሀገር የመጀመሪያው ችግር የኪራይ ሰብሳቢነት ነው። አደጋ፣ የዚህ መንግስት አደጋ በቀድሞ መንግስትም በኢህአዴግ ዘመንም እንግዲህ ያው ብዙ ጊዜ የሚነገር ነው። የኪራይ ሰብሳቢነት ችግር የመንግስትን ህልውና በኢህአዴግ ዘመን እስከማውቀው ድረስ እኔ ማለት ነው አደጋ ውስጥ የሚጥል ነው ተብሎ ይታሰብ ነበረ። በበርካታ ሰዎችም ሲነገር የነበረው እሱ ነው። አሁንም በብልጽግናም ጊዜ ኪራይ ሰብሳቢነት ወይም በአጭሩ ሙስና ብለን የምንጠራው ማለት ነው ወይም የተደራጀ ዘረፋ ለመንግስት ስርዓቱ አደጋ ነው። ይህንን መከላከል የለብንም። ትላንት ነው ከትላንትና ወዲያ አንድ ካልተሳሳትኩኝ የጉለሌ ክፍለ ከተማ፣ ክፍለ ከተማ ሳይሆን ወረዳ 3፣ ወረዳ 3 ይመስለኛል ያለ አንድ ኃላፊ፣ ታች ወረዳ ማለት ታች ነው አይደል? በዛ ደረጃ ያለ ኃላፊ ከሆነ የሱቅ ከሚነግድ ሰው ጋር ተነጋግሮ እስከ 100,000 ብር ጉቦ ሲቀበል ተይዟል። ይሄ ምን ያሳየናል ነው? አሁንም እኛ የምናወራው ስለ ምልክቱ ነው የምናወራው አይደል? ይሄ ምን ያሳያል? በወረዳ ደረጃ በዚህ ደረጃ bribe የሚደረግ ወይም ጉቦ የሚሰጠው የስራ ኃላፊ ካለ ትንሽ ነው እንግዲህ መዋቅሩ።
ከፍ ሲል ደግሞ
ስለዚህ እያሰፋ ነው ከመጣን በከተማ ውስጥ የኪራይ ሰብሳቢነት ወይም ደግሞ ያልተገባ ጥቅም የማድረግ እንቅስቃሴዎች በተደራጀ መንገድ ሊኖሩ እንደሚችሉ ለመገመት ማስረጃ እዚህ ጋር ማምጣት የሚጠበቅብን አይመስለኝም። ሁሉም ነገር እንደምታውቀው በአብዛኛው ህብረተሰቡ ጋርም ካለው አመለካከት ጋር ተደምሮ የባለስልጣኖቹ ወይም ደግሞ የኃላፊዎች የመክበር በአቋራጭ ፍላጎት ሲጣመር ህብረተሰቡ ደግሞ በህጋዊ መንገድ ከሚያገኘው አገልግሎትና ጥቅም ይልቅ በህገ ወጥና መንገድና በአቋራጭ አገኛለሁ ብለው የሚያምናቸው አመለካከቶች ሲደመሩ ሁለቱ እየተቀጣጠሉ በሚያነዱት እሳት ቀላል አይደለም። ስለዚህ ይሄ ወደ ክፍለ ከተማ፣ ወደ ቢሮ፣ ወደ አስተዳደሩ በአዲስ አበባ ደረጃ እንኳን እያየ ነው ብንሄድ እጅግ በጣም አደገኛ የሆነ የሙስና የኪራይ ሰብሳቢነት አስተሳሰብ ጭምር ሊኖር እንደሚችል ለመገመት አይከብድም። መንግስት እንደምታውቀው ያው ከዚህ ከነበሩት የኪራይ ሰብሳቢነት እንቅስቃሴዎችና ፍላጎቶች ጋር በተያያዘ መሬት እንኳን ሳይቀር
በራሱ
የ transaction ኑን የማቆም ለጊዜው pend የማድረግ ማለት ነው።
ቆሙ።
በምክትል በከንቲባ ይህ ሁሉ የሚደረገው ምንድን ነው? የኪራይ ሰብሳቢነት ለዚህ መንግስት threat ስለሆነ ነው ወይም አደጋ ስለሆነ ነው ማለት ነው። ይህንን ስር ከስር ከስር እየፈታን አዲስ እንደመመስረቱ መጠን አሁን ምልክት ነው። አሁን የዚህኛው ሰውዬ 100,000 ብር ጉቦ ያልኩ ማለት ነው። አንድ ምልክት ምልክት በትንሽ ስልጣን ነው።
በትንሽ ቦታ በትንሽ ስልጣን ላይ ከተቀበለ
ዝም ብለህ እንደዚህ አይነት ገንዘቡ አምጥ የምትሉ ከሆነ በተደራጀ ላይ ባሉት አካባቢዎችም ሊኖሩ የሚችሉ ምልክቶችን ማጥናት፣ በዛ ደረጃ መከታተል እና ደግሞ አስፈላጊ የሆነ እርምጃዎችን ቁርጠኛ በሆነ መንገድ ማንሳት እና መፍትሄ መፈለግ ተገቢ ነው የሚሆነው ማለት ነው። በዚህ ረገድ መንግስት ብዙ ችግር ያለበት አይመስለኝም። አቅሙ አለው። ከተማ ውስጥ ነው ያለው። የትኛውንም ቦታ ላይ ኪራይ ሰብሳቢነትን ለመከላከል ወይም ደግሞ ለመቀነስ መንግስት ፍላጎት ካለው የአቅም ችግር ይኖርበታል፣ ውስብስብም ይሆንበታል ብዬ አላምንም፣ በእኔ እምነት ማለት ነው። የሚቀረው ምንድነው? እሱ ሰዎችን እየተከታተልክ በራስ አቅጣጫ በራስ አካሄድ ችግሮቹ እንዲፈቱ ማድረግ ነው። ህግ የሚቀርበውን ህግ እንዲቀርብ አድርገህ እያስተማርክም እየቀጣህም፣ እንደዚሁም ደግሞ በዋናነት ህብረተሰቡ ያለበትን የአመለካከት ችግር በአቋራጭ አገልግሎት ለማግኘት የሚፈልግበትን trend ከጊዜ ወደ ጊዜ እየቀነስክ እያከሰምክ እየመጣ ህብረተሰቡ ተባባሪ እንዲሆን፣ አላስፈላጊ ለሆኑ አገልግሎቶች አቋራጭ ለሆኑ መንገዶች ተባባሪ እንዳይሆን በማድረግ፣ እንደዚሁም እንዲጠቁም በማድረግ፣ ከመንግስት ጋር እንዲሰራ በማድረግ፣ የመረጃ ምንጭ ራሱ ህብረተሰቡ እንዲሆን በማድረግ የኪራይ ሰብሳቢነትን ሜዳ እያጠበብክ ስትመጣ ተጫዋቾች ሁሉ ይወጣሉ ከዛ ሜዳ ማለት ወደ ምን ይመጣሉ? ወደ ህጋዊ መስመር ይገባሉ ማለት ነው። ስለዚህ እንደዚህ አይነት ምልክቶችም ሁለተኛው ምልክት የአገሪቱ አዲስ ከተመሰረተ መንግስት በኋላ ማለት ነው ላሉት ሂደቶች ለቀጣይ ላሉት ስራዎች እንደ አንድ ምልክት ሆነው ሊያዙ ይችላሉ። ይሄ የታወቀ ነው። የዛሬ ብቻ የመጣ አይደለም፣ የታወቀ ነው። ጠቅላይ ሚኒስትሩም ሲናገሩ እንደነበረው ሌባ ሲሉ የነበረው፣ ሌብነት ሲሉ የነበረው ከዚህ በፊት የነበሩ የተደራጁ የኪራይ ሰብሳቢነት ችግሮች እንዳሉ አሁንም አሉ። አሁን የሉም ብሎ ይብሳል አይብስም አላውቅም፣ ጥናት ያስፈልገዋል። በፊት ከነበረው የኪራይ ሰብሳቢነት አስተሳሰብና ድርጊት ይልቅ አሁን ያለው ይጨምራል አይጨምርም የሚለው ጥናት ያስፈልገዋል። ግን አለ፣ አስተሳሰቡም አለ፣ በእኔ እምነት ችግሮችም አሉ። ህብረተሰቡም የተለየ ለውጥ አላመጣም በዚህ ረገድ ማለት ነው። ኃላፊዎችም በአብዛኛው ባይባሉም የተወሰኑ ኃላፊዎች በዚህ ደረጃ ኪራይ ለመሰብሰብ ብለው ወይ ደግሞ ሙስና ለመስራት ብለው ወንበር የሚፈልጉ ኃላፊዎች ቀላል ቁጥር አላቸው ብዬም አላምንም። ስለዚህ በዚህ ደረጃ እነዚህን ሀሳቦች ይዞ ጥናት ማድረግ፣ ክትትል ማድረግ እና በዛ ደረጃ ደግሞ ህብረተሰቡን ሊያረካ የሚችል ቅድም ባልኩት መንገድ የኪራይ ሰብሳቢነት ሜዳ አጥቦ ተጫዋቾቹን በሙሉ እንዲወጡ የማድረግ ስራ የዚህ የአዲስ የተመሰረተው መንግስት የቤት ስራ ሊሆን እንደሚችል እንግዲህ ከሲመተ በዓሉ በኋላ እያየናቸው ያሉት ምልክቶች አንዱ ማሳያ ይሆናሉ ማለት ነው። ስለዚህ ይህንንም አቅጣጫ መንግስት የበለጠ ቢያይበት የተሻለ ነው ማለት ነው። ኪራይ ሰብሳቢነት ማለት ያለህን ወንበር ወይ አንድ ኃላፊ ወይም አንድ የስራ ባለስልጣን ማለት ነው ያለውን ወንበር ተጠቅሞ ወንበሩ ነው የሚያከራይህ ለአንተ ማለት ነው፣ ለባለሀብት አይደለም። እኔ ኃላፊ ከሆንኩኝ ይቺ ወንበር ቦታዬ ላይ ካለች ይቺን ቦታዬን ለአንዱ ባለሀብት ወይም ደግሞ ለአንድ ለቢዝነስ ሰው አከራየውና እሱ እንደፈለገ ወንበሩ ይጫወትበታል ማለት ነው። ኪራይ ሰብሳቢነት በዋናነት ትርጉሙ እሱ ነው። አንተ ያልከኝ የደንብ ጉዳይ ነው፣ የታክሲ ምናምን ያልከው በደንብ ደረጃ የሚታይ ነገር ነው። ከኪራይ ሰብሳቢነትም ጋር አይገናኝም። ዞሮ ዞሮ ግን መነሻ የምናደርገው ምንድነው፣ ህብረተሰቡ በምን ደረጃ መተባበር አለበት የሚለውን ግን ልናነሳ እንችላለን። ህብረተሰቡ እንዳጠቃላይ ለዚህ ትግል በምን ደረጃ መተባበር አለበት የሚለውን ለማንሳት ያህል ኪራይ ሰብሳቢነት በዋናነት የሚጎዳው ራሱ ማህበረሰቡ ነው። ይሄ ግልጽ ነው። ስለዚህ ማህበረሰቡ ወደደም ጠላም መታገል ነው ያለበት። ህብረተሰቡ ተመቻችቶለት ተቀምጦለት ይኸውልህ እኮ እንዲባል spoon feeding እንደሚባል አይነት ነገር ማለት ነው እንዲሆን መጠበቅ የለበትም ከዚህ በኋላ ይመስለኛል የኢትዮጵያ ህዝብ ማለት ነው። እንደ ኢትዮጵያዊነቴ address ማድረግ የምፈልገው መልዕክት መታገል ነው ያለበት። መንግስትም ቢተኛ መቀስቀስ ነው ያለበት። የማይሆን environment ቢኖርም የማይመች ሁኔታም ቢሆንም መስዋዕትነት መከፈል ያለበትም ከሆነ መስዋዕትነትን ከፍሎ መንግስትን ጨቅጭቆ መንግስትን እረፍት ነስቶ ሰላማዊ በሆነ መንገድ ማለት ነው የኪራይ ሰብሳቢነትን አካሄዶች በዛ ደረጃ መታገል አለበት ብዬ ነው የማምነው። እንደ ድሮ የተመቻቸ ነገር ኖሮ በዚህ ደረጃ ነው በዚህ ደረጃ ከሌ ጋር ጠቁ ምናምን ብቻም ሳይሆን ህብረተሰቡ እየታገለ የትግል አንዱ መንገድ ማድረግ አለበት።
ስለዚህ መስዋዕትነት መክፈል አለበት።
መስዋዕትነት የሚያስፈልጋል። የተመቻቸ ነገር በዚህ ደረጃ መጠበቅ አሁን ያለብን አይመስለኝም። ህብረተሰቡ የሚጎዳው መጀመሪያ ራሱ ህብረተሰቡን ስለሆነ በዚህ ደረጃ ተባባሪ መሆን ያለበት ህብረተሰቡ ቀድሞ ነው ከመንግስት መሄድ ያለበት። የተኛም የመንግስት ኃላፊ የተኛም የመንግስት ተቋምም ካለ መቀስቀስ ነው ያለበት። አዳዲስ ሀሳቦችን ማምጣት ነው ያለበት እና ከመንግስት ጋር ቅርብ ነው መሆን ያለበት። የዛን ጊዜ መንግስት የበለጠ መንቃት ስለሚጀምር ችግሮችን ለመፍታት የተሻለ አማራጭ መፍጠር ይቻላል ብዬ ነው የማስበው።
በጣም ጥሩ መግለጫ ነው። በመጨረሻ የምናነሳው በሰሜን በኩል ጦርነቱ መነሳት ተከትሎ አሜሪካ ኢትዮጵያ ላይ ብዙ መግለጫዎችን እያወጣች ነው፣ ወይም ደግሞ በተለያየ መንገድ ጫና ለማድረግ እየሞከረችም ወይም ደግሞ እየዛተችም ጭምር ነው እና የወቅቱን የአሜሪካ መግለጫ እንዴት ተመለከትከው?
የአሜሪካ መግለጫ ማቆሚያ ያለውም በነገራችን ላይ ቅድም ከተነጋገርነው ከነ ኦነግ ሸኔ ጋር በእኔ እምነት አያይዤ ማየት የምፈልገው ጉዳይ ነው። በዚህ መንግስት ላይ ያሉ ጫናዎች፣ በዚህ ሀገር ላይ ያሉ ጫናዎች እንደምታውቀው በውጭም በውስጥም ተጠናክረውና ተቀናጅተው የሚሄዱ ችግሮች ናቸው ያሉት ወይም ጫናዎች ናቸው ያሉት በኢትዮጵያ መንግስት ላይ ማለት ነው። አንደኛው ቅድም የተናገርኩት የኦነግ ሸኔ በውስጥ ያለው ነው። ያው ዛሬ የህወሓትን ያው መነሻ ስለማላረግ ነው፣ አጀንዳችን ስላልሆነ ነው። እሱም በሌላ ጊዜ ስለምናየው ነው። የኦነግ ሸኔ አለ። እሱን ተከትሎ ደግሞ የአሜሪካ መንግስት የሚያወጣው መግለጫ አለ። ይህ ሁሉ የጫናዎች ድምር ውጤት ናቸው ባይ ነኝ በእኔ እምነት ማለት ነው። እና የተቀናጁ ናቸው ከሀገር ውስጥ የሚደረጉትና ከውጭ የሚደረጉት ማለት ነው። እዚህ ጋር ኦነግ ሸኔ ንጹሐንን ይገላል። ከዛ በኋላ ደግሞ የአሜሪካ መንግስት ይህን አድርጉ አታርጉ፣ ይህን ካላረጋችሁ ይህን እከለክላለሁ፣ ይህን ካረጋችሁ ይህን እሰጣለሁ፣ ከዚህ ጋር ጠረጴዛ ዙሪያ ቁጭ ብላችሁ ተወያዩ፣ መወያየት ካልቻላችሁ ደግሞ ቀጣዩ እርምጃ ይሄ ነው ብሎ ደግሞ ጎን ለጎን መሳ ለመሳ ሆኖ ማለት ነው መግለጫዎችን ያወጣል ማለት ነው። ይሄ በአጋጣሚ የተደረገ ነው ብዬ አላምንም፣ በእኔ እምነት ማለት ነው። ሆን ተብሎ በተጠና መንገድ የተደረገ ነው። ወደ ጥያቄ የአሜሪካ መግለጫ ከመጣን ያው የአሜሪካ መንግስት አሁን ባለው ደረጃ ከኢትዮጵያ መንግስት ጋር ጥሩ ግንኙነት የለውም። ከኢትዮጵያ መንግስት ጋር የሻከረ ግንኙነት ካላቸው የዓለም ሀገራት ውስጥ ከአሜሪካ መንግስት ጋር የሻከረ ግንኙነት ካላቸው የዓለም ሀገራት ውስጥ አንዷ ኢትዮጵያ ነች። አሁን ባለው ሁኔታ ተጨባጭ ሁኔታ ማለት ነው። እርምጃዎችን መውሰድ ጀምረዋል። አሁን እያሉ ያሉት የውጭ ጉዳይ ሚኒስቴር ትናንትና የአሜሪካ ማለት ነው በሰጠው መግለጫ shift ለማድረግ በምን አይነት መንገድ እንደሆነ አልገለጸም። ነገር ግን እየተደረጉ ያሉ ጫናዎችን
በተለይ ወደ ኢኮኖሚው የማዞር ነገር
አሁንም ኢኮኖሚው ላይ ነው ያለ ነው። ሁለተኛው ዙር ማዕቀብ አለ። ከዛ ጋር በተገናኘም እንግዲህ ያው በአብዛኛው ኢኮኖሚ ነው ያለው። የኢኮኖሚው አልሳካ የሚልም ከሆነ እንግዲህ ሌሎች ጫናዎችን ጎን ለጎን ያሉ ጫናዎችን ለማድረግ ያሰቡ ይመስላሉ። ኢኮኖሚውን እነሱ ለኢትዮጵያ በነገራችን ላይ አሜሪካ ትልቅ እርዳታ ከሚሰጡ የዓለም ሀገራት ውስጥ በቀዳሚ የአሜሪካ መንግስት ነው። የአሜሪካ መንግስት በኢትዮጵያ የልማት ስራዎች ላይ፣ በኢትዮጵያ የጤና ስራዎች ላይ፣ የዲፕሎማሲ ድጋፍ ላይ፣ የጦር መሳሪያ ድጋፍ ላይ፣ የጦር መኮንኖች ስልጠና ላይ ከፍተኛ የሆነ ድጋፍ ያደርግ የነበረ መንግስት ነው። አሁን unfortunately እንግዲህ አጥተነዋል፣ አብዛኛውን አጥተነዋል ማለት ነው። ስለዚህ ይህን ሁሉ ካቆሙ በኋላ ቀጣይ ምን ያደርጋሉ የሚለውን ለማየት ያው ዞሮ ዞሮ እስከሚገባኝ ድረስ ወደ ሰላም መንገድ የኢትዮጵያ መንግስትን እጅ ጠምዝዘው ማምጣት ካልቻሉ በስተቀር ወይም የኢትዮጵያ መንግስት ዋናው ጥያቄ የአሜሪካ መንግስት ከህወሓት ጋር እንደራደር ነው አይደለ? በጠረጴዛ ዙሪያ የሚለው እሱን ካላረገ በስተቀረ ጫናዎች ይቆማሉ የሚል እምነት የለኝም። በእኔ በእምነት ማለት ነው፣ በእኔ በኩል ማለት ነው። ወይም ያቆማሉ የሚለው ግን እነሱ ጫናዎቹን እየቀጠሉ ተጨማሪ እርምጃዎች ከመውሰዳቸው በፊት ጎን ለጎን የጦርነቱን ሂደት በአጭር ጊዜ መቋጨት ትክክለኛው የአቋራጭ መንገድ መፍትሄ ነው ባይ ነኝ። ከዚህ በኋላ የአሜሪካ መንግስት ወደኋላ ይመለሳል ወይ ደግሞ ሁኔታዎችን ያለዝባል፣ ያሻሽላል የሚል እኔ እምነት የለኝም። ጦርነቱ እስካልቆመ ድረስ የአሜሪካ መንግስት እጅ ሊሰጥ የሚችለው፣ የአሜሪካ መንግስት ወደ ነበረበት ጥሩ የኢትዮጵያ ግንኙነት ጋር ሊመለስ የሚችለው በዲፕሎማሲም በኢኮኖሚ የሰሜኑ ጦርነት የተጀመረው በአጭር ጊዜ መቋጨትና የኢትዮጵያ የበላይነት መረጋገጥ ሲችል ያለ ብዙ cost፣ ያለ ብዙ መስዋዕትነት፣ ያለ ብዙ ችግር፣ ያለ ብዙ የጊዜ ርዝመት እነዚህን ችግሮች መፍታት ከተቻለ የአሜሪካ መንግስትን ለጊዜው ማስታገስ ይቻላል። ጦርነቱ እየተካሄደ ከሆነ ግን፣ እየቀጠለ ከሆነ ግን፣ ቶሎ መፍትሄ የማይመጣ ከሆነ ግን ጎን ለጎን የውጭው መንግስት፣ ምዕራባውያን የሚባሉት በአጠቃላይ ማለት ነው፣ ፈረንሳይና እንግሊዝን ጨምሮ በኢትዮጵያ ላይ የሚያደርጉት የኢኮኖሚ ጫና በዛው ደረጃ የሚቀጥልበት ሁኔታ ሊፈጠር ይችላል። ከልምዳችን አንጻር፣ ካየነው አንጻር፣ ከሌሎች ሀገሮች ጋርም ከሚያደርጉትም አንጻር ማለት ነው። ከኢኮኖሚ ባለፈ ግን ያን ያህል የተለየ ነገር በኢትዮጵያ ላይ ባላቸው ግንኙነት ያደርጋሉ የሚል እምነት የለኝም በግሌ። ኢኮኖሚው ግን ራሱ ከባድ ጫና ነው። እንዲህ በቀላሉ የምታየው ሀገር አይደለም። አንዳንድ ሰዎች አሜሪካንን ቀለል አድርገው፣ አንዳንድ ኃላፊዎችም አንዳንድ ምሁራንም ስታያቸው የአሜሪካንን እርዳታና ጫና ቀለል አድርገው የሚያዩበት ሁኔታ አለ። በእኔ በኩል ግን ቀለል አድርጌ አላየውም።
በኑሮ ውድነቱም እኮ አሁን ላይ ባለው ነገርም እየታየ ያለ
ተጽዕኖ ያደርጋል። አንድ factor ነው። የአሜሪካ ድጋፍ በብዙ መንገድ ነው። የግድ ገንዘብ አይደለም። ድጋፍ እንደተባለው ስንዴ ብቻም አይደለም። ድጋፍ በብዙ መንገድ ነው የሚታየው። በዲፕሎማሲ ድጋፍ ታገኛለህ፣ በፖለቲካ ድጋፍ ታገኛለህ፣ በ infrastructure ድጋፍ ታገኛለህ፣ በዲፕሎማሲ ድጋፍ ታገኛለህ፣ በገንዘብ ድጋፍ ታገኛለህ፣ በጤና ድጋፍ ታገኛለህ፣ በመሰረተ ልማት ድጋፍ ታገኛለህ፣ በ agriculture ድጋፍ ታገኛለህ፣ በጦር መኮንኖች፣ በጦር ሰራዊት ስልጠና ድጋፍ ታገኛለህ። ይህ ሁሉ ድጋፍ ነው። ስለዚህ ይሄ ሲቆም በኢትዮጵያ መንግስትና ሕዝቦች ላይ የራሱ የሆነ ያው መጥፎ ነገር፣ ጥሩ ያልሆነ ነገር፣ ችግር ሊፈጥር እንደሚችል ለጊዜውም ቢሆን ማለት ነው ግልጽ ነው። ስለዚህ ይሄ ድጋፋችንና ጥሩ መንገዳችን ተመልሶ እንዲመጣ ከአሜሪካ ጋር ምን ማድረግ አለብን? እኛ እነሱ ይንጫጩ፣ እነሱ መጮህ ይችላሉ። በተናጥል የሚወስዱትንም እርምጃ ሊወስዱ ይችላሉ በየጊዜው ማለት ነው። እሱን ወደ ጎን በማድረግ ግን የተጀመረውን ጦርነት በአፋጣኝ አጭር በሆነ በትንሽ መስዋዕትነት ጨርሶ ወደ ነበረበት track፣ ከዓለም አቀፍ ማህበረሰቡ ጋር፣ ከምዕራባውያን ጋር ወደ ነበረን track፣ ትክክለኛ track መመለስ ያስፈልጋል ማለት ነው። ከዛ በፊት ግን፣ ከመመለሱ በፊት ግን እዚህ ያሉትን የቤት ስራዎች፣ በተለይ ጦርነቱን በአጭር ጊዜ መጨረስና ፈጣን በሆነ መንገድ አሸናፊነቱን የማረጋገጥ ስራ ለነገ የማይባል፣ ጊዜ የማይሰጥ፣ ከብዙ መንገድ፣ ብዙ አልሄድበትም እዚህ ላይ፣ ያው ዋና መነሻችን እሱ ስላልሆነ፣ ግን ጊዜ የማይሰጥ ሲሆን በዛ ላይ መረባረብና ያንን ማረጋገጥ ያስፈልጋል። ከዛ መስማማት ነው ማለት ነው።
የመጨረሻ እሺ፣ በጣም ጥሩ። ከአንተ ጋር የነበረን አጭር ቆይታ በወቅታዊ ጉዳዮች ላይ በጣም ቆንጆና አጭር ማብራሪያ ሰጥተናል። ወደፊት ደግሞ እነዚህን ጉዳዮች ምናልባት ምልክቶቹ እንዳልናቸው እየባሱ የሚሄዱ ከሆነ ከህብረተሰቡ የምንሰማውን ነገር ይዘን መጥተን ለህብረተሰቡ የምናዳርስ ይሆናል። ለዛሬው ለነበረን ቆይታ እጅግ በጣም አመሰግናለሁ።
አመሰግናለሁ።
እሺ ተመልካቾቻችን፣ ከጋዜጠኛ ምስክር ጋር የነበረን በወቅታዊ ጉዳዮች ላይ የነበረን አጭር ቆይታ ይህን ይመስላል። ጋዜጠኛ ምስክር በብዙ ትልልቅ ሚዲያዎች ላይ የሰራ የብዙ ዓመት ልምድ ያለው ነው እና ከእሱ ጋር አጭር ቆይታ አድርገናል። እንደዚሁም ደግሞ ከመንግስት ምስረታ በኋላ የታዩ ምልክቶችን፣ እንደዚሁም በኦነግ ጥቃት እየተካሄደ ያለበትን ሁኔታ፣ የኪራይ ሰብሳቢነትን፣ ከዚህ በተጨማሪ ደግሞ የአሜሪካ መግለጫን አይተናል። ከኛ ጋር አብራችሁን ስለነበራችሁ እናመሰግናለን። ሰላም፣ ቸር እንሰንብት።